የዓለም ስጋት ከመሆን አልፎ ዛሬ ላይ ወረርሽኝ የሆነውን የኮሮና ቫይረስ በሽታን መግታት በመንግስት ላይ ብቻ የሚተው ሳይሆን የሁሉም ኃላፊነት ነው ይላል ሀሌሉያ ጠቅላላ ሆስፒታል። ሆስፒታሉ ከሚሰጣቸው የሕክምና አገልግሎቶችን በተጓዳኝ ወደ ሀገራችን የገባውን የኮቪድ-19 በሽታን ለመከላከል እንደ ሀገር የተጀመረውን ጥረት እንደ ተቋም ከመንግስት ጎን በመሆን ሙቀት የመለካትና የመለየት ስራን መጀመሩን አስታውቋል።
ኮሮና ቫይረስ ስለሆነ ብቻ ሳይሆን እንዳይሆን፣ ወደሚቀጥለውም ሰው እንዳይተላለፍ በሚል screen ማድረግ እጅግ በጣም አስፈላጊ ነው።
በ special training የሰለጠኑ ወደ ስድስት ነርሶችን አዘጋጅተን በ shift እንዲሰሩ አድርገን ሁለት ሁለት ነርሶችን በበር ላይ፣ እንግዲህ ስትገቡም እንዳያችሁት የራሳቸው ልብስ አላቸው፣ የተለየ የራሳቸው የፊት መሸፈኛ ጭንብል አላቸው። Patient ኦቻችንን ወይም ተገልጋዮቻችንን፣ ተጠቃሚዎቻችንን፣ ህብረተሰቡን በአጠቃላይ እየመረመርን ነው የምናስገባው። ከዛ በፊት ግን እጆቻቸው ንጹህ ሆነው እንዲገቡ በበሮቻችን ላይ መታጠቢያዎችን አዘጋጅተን እንዲገቡ አድርገናል።
ሆስፒታሉ ይህን አገልግሎት ለመስጠት ከ300 ሺህ ብር ያላነሰን በጀት በመመደብ ወደ ሆስፒታሉ ላመራው ሰው ሁሉ አገልግሎቱን በነጻ ይሰጣል። በሙቀት የለያቸውና አጠራጣሪ ነገር የታየባቸውን ሰዎች ወደ ራሱ ለይቶ ማቆያ በማስገባት ለሚመለከተው የመንግስት አካል እንደሚሰጥም ነው የገለጸው። በዚህ መሰረት እስካሁንም ሙቀታቸው አጠራጣሪ የሆኑ ስድስት ሰዎችን መገኘታቸውን አስታውቋል። ከዚህም ባሻገር ህብረተሰቡ ራሱን ከበሽታው ለመጠበቅ ማድረግ ስላለባቸው ጥንቃቄም ምክርና ትምህርትም እንደሚሰጥ ጠቁሟል።
ምናልባት አንድ ሰው እዚህ ለመመርመር፣ ይህንን በሽታ ለመመርመር ቢመጣ ለካርድ ይከፍላል። ከዛ በኋላ ለየት ያለ ምርመራ ካስፈለገው ምርመራ ማድረግ ይጠበቅበታል። አሁን ግን እነዚህ ሁሉ ነገሮች በሌሉበት ሁኔታ ያለምንም ክፍያ መጥቶ ጤንነቱን አረጋግጦ የሚሄድበት ሁኔታ ተዘጋጅቷል። እንግዲህ ከክፍያ በፊት ነው ማለት ነው የኮሮና ቫይረስ ምርመራ የሚካሄደው እና ሌላ በሽታ ከሌለበት በስተቀር ለኮሮና ቫይረስ ተብሎ ከገንዘብ የሚከፈልበት ሁኔታ እንዳይኖር አድርገናል።
ኮቪድ-19 አለባቸው ተብሎ ሪፖርት የተደረጋቸው አገሮች contact ያላቸው ወይም እዛ ሀገር የነበሩ ሰዎች ባለፉት 14 ቀናት ውስጥ የመጡ እስካሁን ለይተን የያዝነውና ለመንግስት ያስረከብነው በቁጥር ስድስት ናቸው።
ወረርሽኙን ለመከላከልና ለመቆጣጠር ከግለሰብ ጀምሮ እስከ ተቋማት ድረስ ያሉ ኃላፊነታቸውን መወጣት እንዳለባቸው ነው ሆስፒታሉ የገለጸው። በሽታው ቁጥጥር ስር እስኪውል ድረስም የሚያደርጋቸውን ድጋፍ አጠናክሮ እንደሚቀጥል ያስታወቀው ተቋሙ በተለይም የበሽታው መመርመሪያ ማሽኖችን ወደ ሀገር ውስጥ ለማስገባትና ሙሉ አገልግሎት ለመስጠት ከመንግስት ጋር እየመከረ መሆኑን አስታውቋል። ከዚህም ባሻገር የጽኑ ሕክምና አገልግሎት ለመስጠት የሚያስችል ራሱን የቻለ ስፍራ በ4 ኪሎ አካባቢ ማዘጋጀቱን አስታውቋል።